እግረ መንገድ ዛሬ እግረ መንገዴን ማወራላችሁ ከልጆች ጋር እንዴት ማውራት እንደምንችል ነው። ብዙዎቻችን ልጆቻችንን ማዋራት እንፈልጋለን። ከልጆቻችን ጋር መተዋወቅ እንፈልጋለን። መወያየት እንፈልጋለን። ውሏቸውን እንዲነግሩን እንፈልጋለን። ችግራቸውን ምን እንደሚፈልጉ እንዲነግሩን በጣም እንፈልጋለን። ወላጆች ሳዋራ ነው የምውለው፣ ልጆች ሳዋራ ነው የምውለው። የሁሉም ጥያቄ እንዴት ነው ነው። አንዳንድ ሰዎች እንደውም እስቲ እባክህ ውሰድና የልጅ አናግርልኝ፣ እስቲ አዋራልኝ ይላሉ ወላጆች ልጃቸው ላይ ሲጨንቃቸው ማለት ነው። በተለይ ወጣቶች ሲሆኑ ግን ይሄ የወጣቶች ችግር ብቻ አይደለም፣ የትንሽ ልጆችም ችግር ነው። ብዙ ጊዜ ትምህርት ቤት ውለው ሲመጡ ትምህርት ቤት እንዴት ነበር ስትሏቸው ብዙዎቹ የሚሉት ጥሩ ነበር፣ ከምን ምን አረጋችሁ አላስታውስም ነው የሚሉት። ብዙ ልጆች አላስታውስም ነው የሚሉት። First of all የእውነታቸውንም አያስታውሱም። አንዱ እሱ ነው። ሁለተኛው ነገር ደግሞ እኛ የማወቅ ፍላጎታችንን ያህል፣ የእነሱ ውሎ የማወቅ ፍላጎታችንን ያህል እነሱ የመንገር ፍላጎታቸው ይለያያል። የእነሱ የመንገር ፍላጎት የዛን ያህል high አይደለም። ምክንያቱም ምንም የሚያገኙት ጥቅም የለም። ምናልባት ተጋጭተው ከሆነ፣ ምናልባት የሆነ ነገር ተፈጥሮ ከሆነ ወይ ደስ የሚል ነገር ተፈጥሮ ከሆነ እንጂ ቀን ሙሉ ያወሩትን ነገር ለማስታወስ ለእነሱ በጣም ይከብዳልና ይሄ የወላጅ interest ነው። ከልጆች ጋር ማውራት የወላጅ interest ነው እንጂ የልጆች interest አይደለም። በተለይ ወጣት ልጆች ያሏችሁ በጣም ነው የተቸገሩት። በተለይ ደግሞ ችግር ያለባቸው ወጣት ልጆች ካሏችሁ። ባለፈው ሳዋራችሁ ነበር፣ ተከታትሎ አቀርብላችኋለሁኝ። አሁን አንድ drug የሚወስድ ልጅ፣ የ15 ዓመት ልጅ የተቸገረ ያለና በዛ ጉዳይ ከወላጆቹ ጋር ከሱ ጋር ማውራቸው ነገሮች አሉ፣ የተነጋገርኳቸው ያሉት ነገሮች አሉ። ነገሮች ውጤት እያሳዩ ነው። ገና እየገባንበት ነው፣ ግን ውጤት ያሳያሉ። የዛም ምክንያቱ እነግራችኋለሁ ለምን ውጤት ማሳየት እንደጀመረ። By the way እነዚህ ነገሮች ሳቀርብላችሁ of course የሚስጥራዊነት ግዴታ አለብኝ። ከሙያ አንጻር ሚስጥራዊነት ግዴታ አለብኝ። ስለዚህ ቦታውን ስነግራችሁ፣ አንዳንድ ስለ family ስነግራችሁ፣ ጾታ፣ አንዳንድ ነገሮች የተወሰነ ቀይሬ ነው የማቀርበው። ምክንያቱም ሰዎች አይተው ወይ ገምተው አሀ ይሄ family ነው እንደ ይሄኛው ሰው ነው እንዳይሉ ሁልጊዜም ያ ነገር አስታክኬ ነው። አንዳንዴ ደግሞ ጊዜው ከዚህ በፊት የሰሯቸውንም ነገሮች ልምዶችን እቀላቅላቸዋለሁኝ ቀጥታ ከዛ ሰው ጋር እንዳይገናኝብኝ ወይ ዜግነቱንም ምናምን እንዳይገናኝብኝ እንደዚህ አይነት ጥንቃቄዎች አድርጋለሁኝ። ስለዚህ የምትሰሙት ታሪክ ሙሉ በሙሉ 100% የዛ ሰው ላይሆን ይችላል እና አንዳንድ ነገሮች ይቀይራሉ ከመሀሉ ለዛ ሰው safety እና ለዛ ሰው trust ሲባል። Okay፣ የኔ መንገድ ልንገራችሁ። ከልጆች ጋር ሳወራ again መኪና ውስጥ ነው በብዛት ማወራው። መኪና ውስጥ ማወራበት ምክንያት አንድ እንቅስቃሴ ላይ ሰው ሆኖ ሲያወራ የሚያመጣው የራሱ impact አለው። እንቅስቃሴ we are doing something፣ የሆነ ነገር እያደረግን ነው የምንሄደው እና በተለይ ከወጣቶች ጋርና ችግር ያለባቸው ልጆች ከሆኑ already ለዛ ችግር ብሎ ቁጭ ብሎ ማውራት ከባድ ነው ለልጆች፣ እስር ቤት እንደመግባት በሉት እና ብዙዎቹ አይፈልጉትም። ብዙዎቹ ጭራሽ ይቆለፋሉ፣ መናገር አይፈልጉም። እና simply ማድረገው መንገድ ልንገራችሁ። የተወሰነ መንገድ በመኪና እንሄዳለን። መሀል ላይ እረፍት አለኝ። እረፍት ማድረገው ምንድን ነው? ከልጆቹ ጋር የሆነ የሚያስደስት የሚያዝናና ነገር፣ የምናየው ነገር፣ ቆንጆ የምናደርጋቸው ነገሮች ሁሌም እናደርጋለን። ከዛ ደግሞ ስጨርስ ደግሞ ተመልሰን ደግሞ ወደ ቤት ሳደርሳቸው ማስገባቸው ነገሮች አሉኝ። ሁሌም የመጀመሪያው step ላይ ማወራቸው አወራሮች አሉኝ። የሚቀጥለው step ላይ መሀል ላይ እረፍት ነውና መዝናናት ነው። ሶስተኛው ደግሞ መመለስ ነው ወደ ቤት። እዛ ላይ ደግሞ ችግሮቹን ማነሳበት ነው እና አሁን ማሳያችሁ፣ ዛሬ ማሳያችሁ of course እየሄድኩኝ as if ልክ እዛ ጋር እዚህ ከጎኔ ልጅ እንዳለ አድርጌ ነው ለእናንተ መነግራችሁ እና ማዋራችሁ። Maybe እናንተ ስለሆናችሁ ባለጉዳዩ ዛሬ ማዋራችሁ። መጀመሪያ ማድረገው ነገር ምንድን ነው? አሁን of course ስለዚህ እንዴት ማውራት መጀመር እንደሚቻል፣ እንዴት ችግሮችን ማንሳት እንደሚቻል ነግራችኋለሁ። ከዛ እረፍት የምናደርግበት ቦታ ኦስሎ ውስጥ best የሚባለው view best የሚባለው ነው ብላችሁ እዚህ ኦስሎ በአጋጣሚ ከመጣችሁ እንኳን ባስጎበኛችሁ እንኳን የግድ መወስዳችሁ ቦታ ከዚህ በፊት 20 30 ሰው መጥቷል እኔ ጋ፣ ለሁሉም ማሳየው ቆንጆ ቦታ አለ። እሱም ቦታ አሳያችኋለሁኝ። እና ያ ቦታ ሁልጊዜ ከወጣቶች ጋር ስሆን እዛች ቦታ ላይ ስንደርስ አይስክሬም ይዘን ልንሄድ እንችላለን፣ ምግብ ይዘን ልንሄድ እንችላለን፣ ወይ የሚጠጣ ነገር ይዘን ልንሄድ እንችላለን። ልክ እዛች ጋር ስንደርስ ግን ማላረጋቸው ነገሮች ምንድን ነው? ስለ ችግሮቹ አለማውራት ነው። በፍጹም ስለዛ ችግር ስለ እውነት አላወራም። እዛ ጋር neutral የሆኑ ነፃ ነገሮች ነው ማወራው። አንዳንዴ አንድ ሰዓት እንቀመጣለን፣ አንዳንዴ ከዛ በላይ፣ አንዳንዴ 10 ደቂቃ ሊሆን ይችላል የምንቀመጠው። እሱን ቦታ አሳያችኋለሁ። ስንመለስ ደግሞ ልክ እዛ ደግሞ ጨርሼ ስመለስ ደግሞ ስለ ችግሩ እንደገና አነሳላችኋለሁ ማለት ነው። ልክ step by step። Okay። ስለዚህ አሁን መንገድ ላይ ነን። መንገድ ላይ ነንና እናንተ ወጣቶች ናችሁ እንበል ወይ ልጆች ናችሁ ማዋራው እንበል። መኪና ውስጥ ሆኜ ማዋራበት ምክንያት እንዳልኳችሁ እንቅስቃሴ ስላለ ነው። Movement አለ።
Movement ስላለ አይን ላይን contact የለንም። ስለዚህ ያግዛል። ሁለት፣ በስልክ በምናምን በተለያየ ነገር አይያዙም። እና የመጀመሪያው ማድረገው ነገር የተዋወቅኳቸው ሰሞን ወይ ደግሞ ከዛም በኋላ case ኡን በደንብ ከተዋወቅን በኋላ የምለው ነገር የዛለት ስለማቃቸው ነገር፣ እኔ ስለደረስኩበት ነገር፣ ስለማቃቸው ነገር ችግሩን ነው የማስቀምጠው። Okay, you know what፣ ዛሬ ከወላጆች ጋር አውርቻለሁኝ። በቀደም ጥርጣሬ ነበራቸው። ለምሳሌ ወይ drug መውሰድህን ወይ መጣላትህን እንደዚህ አይነት ጥርጣሬዎች ነበሯቸው። ምሳሌ ነው እንግዲህ የምነግራችሁ። ወይ ደግሞ አይተው ተጠራጥረዋል እንደዚህ መውሰድህን እና ይሄ ነገር ተፈጥሯል። ተደባድቦም ከሆነ እና ከፖሊስም አንዳንድ ነገር ደረሰ ነገር ከሆነ ይሄ ነገር ከፖሊስ ጋር ደርሶኛል፣ ይህን ነገር አውቄያለሁኝ ብዬ ችግሩን introduce አደርጋለሁ ማለት ነው። ምን ያህል እኔ እንደማቅ እና ልክ ምን አይነት information ይዤ እንደተቀመጥኩኝ እሱ ጋር መንገር አለብኝ። ለምሳሌ እናንተ አጎት ልትሆኑ ትችላላችሁ የምትመክሩት፣ ወላጅ ልትሆኑ ትችላላችሁ፣ ወይ ደግሞ even አስተማሪ ልትሆኑ ትችላላችሁ። ከአንድ ልጅ ጋር የምታወሩት የመጀመሪያውና ወሳኝ ነገር ሁልጊዜም የመጣችሁ የተቀመጣችሁበትን ምክንያቱን መናገር ነው። ውስጥ detail ውስጥ መግባት አያስፈልግም። መጀመሪያው ግን you know what፣ ዛሬ ሻይ ልንጠጣ እንወጣለን። ይሄ ነገር ሰምቻለሁኝ፣ ይሄ ነገር እንድናወራ እፈልጋለሁ፣ ግን this is what I know ብሎ መንገሩና ነገሮችን ቦታ ማስያዝ ወሳኝ ነው። ያለበለዚያ ምን ይሆናል ማለት ነው? ሀሳቡ ልጆቹ ላይ የሚፈጥረው ነገር ምንድነው? ካላወቁትና በግልጽ ካልተነጋገራችሁ okay ይሄ ነገር ሰምቷል ማለት ነው፣ ሰምታለች ማለት ነው፣ ይሄ ነገር ሊያነሳብኝ ነው፣ ላያነሳብኝ ነው፣ ላስመስል አላስመስል እያሉ አእምሯቸው በሌላ ነገር ይያዛል። ስለዚህ የመጀመሪያው step ሁልጊዜ የማውቀውን ነገር ማሳወቅ ነው። ከልጆች ጋር ሳወራ እንደዛ ነው የምለው። You know what፣ አስተማሪሽ ደውሎልኝ ነበር ዛሬ፣ ይሄን ነገር ደርሶኛል፣ ይሄን ነገር ነግሮኛል እና ይሄን ነገር አውቃለሁ ብሎ መናገር ማስፈራራት አይደለም፣ ማስደንገጥ አይደለም። ግን እነዚህ ነገሮች አውቃለሁ እንድታውቂያቸው ብዬ ነው፣ የማውቀውን ነገር እንድታውቂው ብዬ ነው እላለሁኝ። By the way የአምቡላንስ ድምፅ ሰማሁኝ። የአምቡላንስ ድምፅ ስሰማ ዞር ማለት አለብን፣ መንገድ መልቀቅ አለብን። Okay፣ ጠፋ ድምፁ። Okay። እና ሁልጊዜም ቀድሜ የማውቀውን ነገር መናገር ነው። ይሄ ምንድነው? Trust ይፈጥራል፣ እምነት ይፈጥራል እዛ ሰው ላይ። ቆይ እስቲ ልጠይቀውና መጀመሪያ ምለውን ሰምቼው ከዛ ነው የምነግረው ካል already እንዲዋሹ መድረክ እንከፍትላቸዋለን ማለት ነው። ግን ማቀውን ከተናገርኩኝ እዚህ ላይ የምትጨምረው ነገር አለ ወይ፣ የምትቀንሰው ነገር አለ ወይ የሚለውን ነገር ለልጆቹ ቀድመን እኔ ማቀውን ከነግራቸውና ከዛ የሚጨምሩት ነገር አለ ወይ፣ እዛ ላይ የተፈጠረው ነገር ላይ ያሰቡት ነገር ላይ የሚሉት ነገር አለ ወይ፣ ከ drug ጋር የተያያዘ ነው። Okay፣ ምንድነው ከስርቆት ጋር የተያያዘ ነው። ምንድነው የምታውቁት? ምንድነው የሰማችሁት? ከድብድብ ጋር የተያያዘ ነው፣ ከዝምታ ጋር፣ ከምግብ ጋር የተያያዘ ነው። ለምሳሌ አንዳንድ ሴቶች ልጆች ያለመብላት ችግር፣ እንደዚያ ነገሮች ይፈጠሩና ወላጅ ላይ በጣም ስጋት ያመጣል እና ወላጅ ያን ነገር ማውራት ይፈልጋል። እና እሱንም ስለ ምግብም ከሆነ any ችግር any አይነት ነገሮች ከሆኑ ስለዛ ነገር ቀድሞ መናገር፣ even አስደሳችም ነገር ከሆነ you know what ብሎ ይሄ ይሄ ነገር አለ ብሎ መጀመሪያ ግልጽ ካረጋችሁት የመጀመሪያውን 5 ደቂቃ፣ ከዛ በኋላ ያለው ንግግር ድብብቆሽ አይሆንም። Energy አላስፈላጊ ቦታ ላይ አይውልም። ከዛ በኋላ maybe የሚጨምሩት የሚቀንሱት ነገር ካለ፣ የሚያስተካክሉት ነገር ካለ እሱን መጠየቅ። ይሄ ቆንጆ ለንግግራችሁ build up ማድረጊያ ነው፣ ይገነባዋል ማለት ነው። መነጋገሪያውን መድረኩን ይከፍታል። እኔ ውስጥ ያለውን እስከተናገርኩኝ ድረስ፣ እኔ ውስጥ እስካወጣው ድረስ ነፃ ነኝ ማለት ነው። ከዛ በኋላ የማገኘው ነገር በሙሉ ተጨማሪ ነው የሚሆነው። ወይ የማውቀውን ከዚህ በፊት የሰማሁት information እርግጥ ልክ ነህ ይሉኛል፣ ወይ ደግሞ ሌላ ተጨማሪ ይጨምሩልኛል ማለት ነው። ተጨማሪ information ይሰጡኛል። እና በግልጽነት የሚጀመር ነገር ቆንጆ ነው። እና እኔም አሁን አንዳንዴ ምከርልኝ ጓደኞቼ ወይ የሆነ ሰው እንደዚህ ሆኗል አናግርልኝ እስቲ ምናምን ሲሉኝና ልጆቹን ሳገኛቸው ቀድሜ ነው የምናገረው። You know what፣ ከእናትህ ጋር ይሄን ነገር አውርቻለሁኝ፣ ይሄ ነገር አስጨንቋት እኮ እስቲ አዋራልኝ ብላኛለች። I don't know ምን ያህል እንደማግዝ አላውቅም፣ ግን እኔ ማውቀው ይሄ ነው። ለምሳሌ ከ drug ጋር የተያያዘ ጥርጣሬ እንደነበራት፣ ትምህርት ቤት ትምህርት ላይ ችግር እንዳለብህ ወይ የመብላት የመጠጣት ችግር እንዳለብሽ፣ እንደዚህ እንደዚህ ነገሮች ይህን ነገር አውቃለሁኝ፣ ይሄ ነገር ነው የሰማሁት እና እስቲ ምናልባት አብረን የምናወራው ነገር ካለ I'm here። ዋናው የምፈልገው ይሄ ነገር እንድታውቀው ፈልጌ ነው የመጣሁበትም የተገናኘንበትም ምክንያት ማለት ነው። ከዛ የመጀመሪያው step፣ ሁልጊዜ የመጀመሪያው step ያችን ነገር present ማድረግ ነው። ከዛ በኋላ add something positive፣ ደስ የሚል ነገር ካለ ጨምሩበት። አሁን ወደ እረፍቱ ቦታ actually እየሄድኩኝ ነው። አሁን የምደርስበት ቦታ ኦስሎ ከተማው መሀል ላይ ገብቻለሁ፣ center ላይ ገብቻለሁ። ልክ እዚህ አካባቢ ስንደርስ ለብዙዎች ምላቸው I think ካሜራውን አዙሬ ለማሳየት ሞክራለሁ። I don't know ምን ያህል እንደሚያሳያችሁ፣ ግን እየነዳኝ ስለሆነ አይመችም። ግን ከላይ ሆኜ አሳያችኋለሁ። Anyways ቦታውን፣ የሄድበት ቦታ it's most beautiful place ኦስሎ ውስጥ።
ያለ ቦታ ነው። እቺ ቦታ የኔ ቢሮ ማለት ነች። ምንድነው ማድረገው? ልክ እዚህ አካባቢ ስደርስ አሁን ይሄን ነገር ነው የምነግራችሁ። By the way አሁን ይዤ የመጣሁት ቦታ እንደዚህ ቦታ ነው። የኔ favorite ቦታ ነው፣ እወደዋለሁ። ኦስሎ የተመሰረተው እዚህ አካባቢ ነው ምናምን ብዬ እዚህ ቦታ ላይ ምንም አይነት ችግር ላላወራ፣ ከተፈጠረው ነገር ጋር እንዳላወራ ምናምን አድርጌ ይሄ የእረፍት ቦታ ብቻ ነው። By the way የግድ እንደዚህ አይነት ቦታ ማድረግ ብቻ ሳይሆን አንዳንዴ ሄደን pool የምንጫወትበት ቦታ አለ፣ ወይ ደግሞ መብላት ሊሆን ይችላል፣ የሚጠጡ ነገሮች ይዞ መሄድ ሊሆን ይችላል፣ anything ሌላም ነገር ሊሆን ይችላል። የግድ ይሄ ነው ማለት አይደለም። ግን መሀል ላይ ሁሌም የእኔ principle ምንድን ነው? መሀል ላይ ልጆቹ እኔን አግኝተውኝ at least የሆነ ደስ የሚል ነገር አድርገው እንዲመለሱ ነው። እስቲ መንገድ ተዘግቷል የሚል ነገር ይታየኛል። ይሄ አካባቢ፣ አሁን የምንነዳበት አካባቢ፣ እስቲ ልሞክርና ከተዘጋ ከሌላ አቅጣጫ አሳያችኋለሁ መንገዱን ከሌላም ቦታ ስላለ። እስቲ let me try first. Okay። ስለዚህ ስለ ችግሩ ከእናንተ ጋር አቆማለሁ ማለት ነው። አቁምና አሁን ስለዚህ አካባቢ እነግራችኋለሁ። ይሄ አካባቢ ኦስሎ የተመሰረተችበት አካባቢ ነው። Old city የሚባለው ነው። በታች በኩል አሁን በእኔ በኩል ካሜራውን ላቁመውና ላዙረውና ላሳያችሁ። ይሄ አካባቢ እንደምታዩት ካሜራውን አዙሬው ነው። ኦስሎ የተመሰረተችበት አካባቢ ነው። በግራ በኩል Old ኦስሎ ይታያል። እንደምታዩት እዚህ ጋር መንገድ እየተሰራ ስለሆነ ነው። ምናልባት ተዘግቶ ይሆናል። በታች በኩል እንዳለ ኦስሎ፣ ሙሉ ኦስሎን የሚያሳይ እንትን ነው። እንደምታዩት ፀሐዩ ዛሬ በጣም በጣም ደስ ይላል። የመጀመሪያ ቀናችን ነው እንደዚህ ፀሐይ ሲያጋጥመን። በዚህ በግራ በኩል ፊት ለፊት የምታዩት by the way ይሄ ቤተ መንግስት የሚመስለው ትምህርት ቤት ነው። High school ነው። የወጣቶች ትምህርት ቤት ኮንግስሃቭን ይባላል። እስቲ ይችን አካባቢ ተጠንቅቄ ልለፍ እና አሁን የምንሄድበት ቦታ ሆቴሉ ሆቴል ነው። ሆቴሉ ኤኬበርግ ሬስቶራንት ይባላል። በዚህ በኩል ኦስሎ ጫፍ ላይ ነው ያለው። እዚህ ጋር የምታዩት የከተማዋ ባቡር ነች። አዎ፣ አይ ያስገባል። በዚህ ጋር፣ እዚህ ጋር ያስገባኝና ይሄ ፓርክ የምታዩት የህዝብ ፓርክ ነው። Normally የኦስሎ ውስጥ፣ ኖርዌይ ውስጥ በብዛት የህዝብ ናቸው ብዙ ነገሮች። ማንም የግለሰብ ቢሆንም ማጠር አይችልም። የግለሰብ እንኳን ቢሆን አጥሮ መያዝ አይችልም። ለሰው ክፍት ነው። እዚህ ፓርክ ውስጥ እንመጣለን። እዚህ የተለያዩ art ኦች በየተለያዩ አመት ይቀያየራሉ። እንደዚህ አይነት ፓርኮች አሉ። በጣም beautiful። የተለያዩ እነዚህ modern art ምናምን የሚቀመጡበት ቦታ ነው። እዚህ weird ም art አለ። አንዳንዱ አይገባኝም። ይሄ እንግዲህ ኦስሎን ከ top የምናይበት ቦታ ነው። ከመሀል ከተማ ሆኖ የመሀል ከተማው እንደገና ከፍታ ላይ ያለ ቦታ ነው። ይሄ ሬስቶራንት በጣም ውድ የሚባል ሬስቶራንት ነው። ከዛ ይሄ ለሰርግ፣ ለልደት ምናምን ምናምን ይከራዩታል አንዳንዴ። ታች የምታዩት፣ መኪናውን አዙሬ አሳያችኋለሁ። ታች የምታዩት እንዳለ ኦስሎን ያሳያል። Let me አዙሬ ፊት ለፊት፣ መኪናውን ፊት ለፊት አዙሬ አደርግላችኋለሁ። አሁን ሬስቶራንቱ ጫፍ ይታያል። እስቲ አዙሬ እስክመጣ ድረስ። ይህ በታች በኩል የምታዩት ኦስሎ ሙሉ ከተማው ነው፣ ከነ ባህሩ ከነ ምናምኑ። እስቲ መኪና እዚህ ጋር ላቁምና በቀላሉ zoom እያደረኩ ላሳያችሁ እችላለሁ። Yes፣ ካሜራውን ከዚህ ላይ ላላቀው። Okay, this is Oslo። ኦስሎ እንግዲህ ባህር ዳርቻ ያለች ከተማ ነች። የ Norwegian Sea እዚህ ድረስ ነው የሚደርሰው። በባህር የተከበበች ነች እና ይህም በሙሉ የምታዩት ከተማው ሙሉን ያሳያል። I don't know ምን ያህል zoom እንደሚያደርግ። በጣም famous ቦታዎች አሉ። እዚህ ዳገት ላይ የምታዩት፣ ጫፍ ላይ የምታዩት እሱ የበረዶ ላይ መዝለያ የኦሎምፒክ እንትን ነው። ከዳገት ላይ መዝለያ ስሙን አላውቀውም። Actually በአማርኛ ይኑር አላውቅም። ይሄ የምታዩት ኤድዋርድ ሙንክ የሚባል፣ ይሄኛው የተጣመመው ህንጻ የምታዩት ይሄ የኤድዋርድ ሙንክ ሰዓሊ ነው፣ የታወቀ ሰዓሊ ነው። ስክሪምን አይታችሁት እንደሆነ የሚባለው ስዕል የሳለው Norwegian artist ነው። ይሄ እንዳለ አዲሱ አካባቢ ነው። እነዚህ area ዎች ይሄ ሙሉ ኦስሎ ነው እንግዲህ እዚህ ላይ ሆናችሁ ካያችሁት ኦስሎ ሙሉ ነው የምታዩት። እዚህ by the way እዚህ ታች የምታዩት ይሄ ኦስሎ የተመሰረተበት ቦታ ነው። እዚህ ጋር በዚህ ጋር ያሉት This is a beautiful Oslo. ወርጄ ከመኪና ወርጄ ላሳያችሁ። ማይክሮፎን ምናምን ላስተካክል። አሁን ወጥቼ ላሳያችሁ ይሄን ቦታ። ይሄ እንግዲህ በዚህ ጋር ፓርክ አለ። ፓርኩን ላሳያችሁ። ይሄ open park ነው። እዚህ ውስጥም ጫካ አለ፣ walk ማድረጊያ ቦታዎች አሉ። እዚህ ውስጥ ጠቅላላ የተለያዩ አይነት art አሉ። የተወሰነውን በዚህ ጋር ላሳያችሁ። እዚህ ጋር እንግዲህ መጥቼ ላይ ታያላችሁ። የተለያየ art አለ። Modern art ኦች አሉ። እዚህ ጋር ስትዞሩ ሌላ አለ 3D art ያለበት። እዚህ ጋር መጥቼ ከሰዎቹ ጋር እንግዲህ ከልጆች ጋር ማውራት ነው። Positive ነገር እንዳልኳችሁ positive ነገር የሚያስቁ ነገሮች ካሉ፣ አጋጣሚዎች ነገሮች ካሉ፣ እነሱን ልጆች የሚያስደስቷቸው ነገሮች ካሉ ነው እዚህ ጋር መጥቼ ማውራው። ያኛው ኃይለኛ view የሚታይበት ቦታ ነው። By the way 3D art ነው። በሁሉም በኩል ብታዩት ዙሬ ላሳያችሁ። Okay፣ ይሄን ፓርክ እንዳለ እዩት። So I come here፣ ዙሪያውን ነው ማሳያቸው ለልጆቹ። እዚህ ጋር ያቆመ አንዳንድ ታሪክም ነግራቸዋለሁ። እዚህ ጋር zoom አድርጌ ካሳየኋችሁ እነዚህ ጋር የፈራረሱ ፍርስራሾች የሚታዩአችሁ ታች እነዚህ ኦስሎ የመጀመሪያዎቹ ቤቶች የተሰሩት ናቸው። Church አለ፣ እስር ቤት ነበር ምናምን እና ይሄ modern ኦስሎ አለ በዚህ ጋር፣ በዚህ በኩል ደግሞ old ኦስሎ። የኛ ቤተክርስቲያንም ያለው እዚህ አካባቢ ነው ያለው። እዚህ አካባቢ እንደዚህ ያሳያል ማለት ነው። እና ብዙ ቱሪስቶች በየአመቱ ይመጣሉ። ይሄ ወደ ዴንማርክ የሚሄደው boat ነው። ወደ ዴንማርክ ይሄዳል። በዛ በኩል ደግሞ ሩቅ አሁን በደንብ አይታይም። ከዚህ የሚታይ አይመስለኝም። ወደ ጀርመን የሚሄድ boat አለ። This is Oslo። እና አንዳንዴ ስፈልግ ልጆቹን እዚህ ጋር ምንድን ነው ከዚህ ውስጥ አንዱን ቤት ምረጥ ብለህ የትኛውን ነው የምትመርጠው፣ የትኛውን ነው የምትፈልገው ምናምን እያልኩኝ ነው ማዋራቸው። እና ለተወሰነ ሰዓት አይምሯቸውን በሌላ ነገር ይይዛሉ። This is beautiful። እና በአጋጣሚ ኦስሎ ከመጣችሁ እና እኔን ካገኛችሁኝ of course እዚህ ቦታ ይዣችሁ እመጣለሁኝ። እዚህ ጋር ደግሞ እኔም ተጨምሬበት እዚህ view ላይ፣ view ን እንግዲህ ላበላሸው ላሳምረው አላቅም። ይሄ እንግዲህ የኔ office ነው። እዛ ዳገት ላይ እንደምታዩት ወይ እዛ ጋር ሄዳሉ ከልጆቹ ጋር ወይ ደግሞ በዚህ ጋር በታችን በኩል walk ማድረጊያ አለ። ዋናው እዚህ ጋር መጥቶ ቆንጆ የሚባል ነገር ማሳለፍ ነው። ይሄኛው ከኋላ የምታዩት የሬስቶራንት ውድ ሬስቶራንት ገብቼበት አላውቅም እውነቱን ለመናገር፣ ግን ለአዲስ ዓመት ምናምን በጣም አሪፍ ይመስላል። ወይ ሚስቴን ይዤ እመጣለሁ አንድ ቀን። By the way ሞክረን ነበር ከሚስቴ ጋር ልንመጣ፣ ሌላ ቦታ ሄድን ተሳስተን። እንግዲህ ይሄ ነው የኔ ቢሮዬ፣ የውጭ ቢሮ። ክረምትም ላይ ያምራል። By the way ክረምትም ላይ ቢሆን በጣም ደስ የሚል ውበት ነው ያለው ይሄ ቦታ። Alright፣ ከዚህ በኋላ እንግዲህ መኪና ውስጥ ሌላም ቦታ አለ by the way፣ ታች ወረድ ብለን ምናልባት እሱም ጋር ካልተዘጋ ሄጄ አሳያቸዋለሁኝ ያንን ቦታ። ወደ መኪናዬ ልሂድ። እዛ ውስጥ ስንገባና ስንጨርስ ደግሞ of course ልክ ከልጆቹ ጋር ሌላ አይነት ወሬዎች እንጀምራለን ማለት ነው። እዛ ደግሞ ከሚቀጥለው አሁን እንግዲህ ወደ ቤት የምንሄድበት ቦታ ምናምን ነው እና እዚህ አጭር አልኩት እንጂ ከእናንተ ጋር ብዙ ጊዜ ወደ ምናልባት አንድ ሰዓት እንቆያለን፣ ከዛ በላይ እንቆያለን፣ walk እያደረግን እንቆያለን። እዚህ area ላይ በፍጹም ምንም አይነት negative ነገር አላነሳም፣ unless እነሱ ራሳቸው አንስተው ማውራት ካልጀመሩ ማለት ነው። አንዳንዱ እንደዛ ድንገት አንዳንድ ሀሳቦች ሊመጡለት ይችላሉ። ያው መኪና እንደምታዩት ይሄ ነው እንግዲህ እኔ ቢሮዬ። እዚህ ጋር የምታዩት ሰፋ ያለን ቦታ ስለሆነ by the way አንዳንዶቹ መኪና ውስጥ even ኋላ ራሱ ይቀመጣሉ፣ ከኔ ጎን አይቀመጡም። የተለያየ ነገር ያለባቸው፣ ችግር ያለባቸው ልጆች ከኋላ ሆነውም መቀመጥ የሚፈልጉና እዛ ሆነው ማውራት የሚፈልጉ ልጆች አሉ። It's fine። እንግዲህ ኦስሎን ትንሽ አሳይቻችኋለሁኝ። I hope you enjoy it። እንግዲህ መኪና ውስጥ ደግሞ ገብተን ደግሞ የሚቀጥለውን ወሬ ደግሞ አሳያችኋለሁ። Wow፣ ዛሬ አዝናናኋችሁ ነው የሚባለው። ኦስሎን በከፊል አሳይቻችኋለሁ። Actually ይሄ ነው ዋናው ኦስሎ፣ ከዚህ በላይ የለውም። ውስጥ ውስጡ በጣም የሚያምሩ የ cultural ቦታዎች አሉ፣ የቆንጆ ቆንጆ ሬስቶራንቶች አሉ። በተለይ nowadays በጣም ቆንጆ የተለያዩ አይነት culture ኦች እየገቡና የበለጠ እያሳመሩት የመጣ ከተማ ነው። አሁን መንገዴን እጀምራለሁ ማለት ነው። እዚህ ጋር ከሆንን በኋላ፣ እዚህ ጋር ከደረስን በኋላ፣ ይቅርታ፣ ሬዲዮ፣ መኪናው ሬዲዮ፣ ቆይ አንዴ ድምፁ እስኪጠፋ ድረስ። Yes, so ስመለስ of course ችግር ማንሳት አይቀርም እና ችግሩን እኔ normally መፍትሄ የሚባል ነገር ይዤ አልመጣም። ብዙ ጊዜ መፍትሄ አላመጣም። ልጆች ጋር መፍትሄውን መልስ አይደለም የምነግራቸው፣ ምን እንደሚያደርጉ አልጠይቅም። ብዙ ጊዜ ምን ማድረግ እንዳሰቡ ነው የምጠይቃቸው። አንድ of course ምንድን ነው ቅድም ያነሳነው ነገር አለ ብዬ የቅድሙ ነገር ደግሜው ምን ምን እንደማቅ ከ drug ጋር ይሁን ከምግብ ጋር ይሁን ከስሜት ጋር የተያያዘ ችግር ምናምን እሱን አንስቼ ስለ እነሱ ያላቸውን አቋም ነው ፈልገው እሱን ማወቅ እፈልጋለሁኝ። አቋማችሁ ምንድን ነው? ምንድን ነው እዚህ ነገር ላይ ያላችሁ? እናንተም ስለዚህ ነገር ምን ታስባላችሁ? እናታችሁ ተጨንቃለች፣ አባታችሁ ተጨንቋል፣ ወይ ትምህርት ቤት ተጨንቋል። የእናንተ ሀሳብ ምንድን ነው ማለት ነው የመጀመሪያው። እና እሱን ካረኩኝ በኋላ የእነሱን አቋም ካላወቅኩኝ there is no point እኔ ይሄን አድርጉ ይሄን አታርጉ ማለቴ። Okay፣ እስቲ የባቡር መንገድ እያለፍኩኝ ነው። ማለፍ እችላለሁ አልችልም አላውቅም። እችላለሁ። ቆይ እዚህ ጋር አሁን ትንሽ attention ወሰዱት። ማዞር አለብኝ፣ ተሳስቻለሁኝ። ሳዞር አሁን ከይቅርታ ጋር እና by the way of course እያወራችሁም አነዳዳችሁን መጠንቀቅ አለባችሁ። እሱ አንዳንዴ ሀሳብ ይወስዳል። ግን ለእኔም የሚቀለኝ ብዙ ጊዜ እየነዳሁ፣ መኪና እየነዳሁ ሌላ ነገር እያደረኩኝ ከሆነ አንዳንዴ ትንሽ እረፍት ይሰጣል፣ ማሰቢያም እረፍት ይሰጣል። ስለዚህ ይመከራል። የግድ መኪና ምናምን መሆን የለበትም። Walk ማድረግ ይቻላል። ዙሪያችሁ ያለው ነገር normal የሆኑ ነገሮችን ዙሪያችሁ ያሉት ነገሮች ማድረግ ትችላላችሁ። እኔ ይሄኛው ስለሚቀለኝ ነው፣ መኪና መንዳትም ስለምወድ ነው። Okay፣ እዚህ ጋር ስደርስ እዚህም ሁለተኛውን ቦታ አለ። By the way እሱንም ማሳየት እችላለሁኝ። ሁለተኛውን ቦታዬን ምናልባት ካላስፈለገ ቆርጬ አወጣዋለሁ። I think ብዙ ሰው የለም እዚህም ጋር ስሆን፣ እዚህ አካባቢ ስሆን ብዙ ሰው ከሌለ እና እዚህ አካባቢ መቀመጫዎች ምናምን ስላሉ የባህር ዳርቻ ነው። ፊት ለፊትም ዋናው ይህን ቦታ መርጥበት ምክንያት ፊት ለፊት ስለማንተያይ ነው። ከልጆች ጋር ስናወራ አንዳንዴ ፊት ለፊት ቁጭ ብለው ሲያወሩ፣ በተለይ ለወጣቶች ቁጭ ብለው ሲያወሩ ትንሽ ይጨንቃል። እንኳን ለወጣቶች ለትልቆችም በጣም ፊት ለፊት ፊት ለፊት ነገር ሲሆን ይጨንቃል። ስለዚህ እሱን avoid ለማድረግ ነው የምሞክረው። ላሳያችሁ። እጅ ፍሬን ይዣለሁ። Yes፣ By the way የሰማዩ እንደዚህ ሰማያዊ ሆኖ ካየኑ በጣም ረጅም ጊዜ ሆኖናል። ልብስ እንደዚህ ከፍተን ከሄድን ረጅም ጊዜ ሆኖናል። የድሮችን ቪዲዮዎች አይታችሁ ነው ገብታችሁ እንደሆነ በጣም ታሽገን ውስጥ ደራርበን ነው። አሁን ለመጀመሪያ ጊዜ ነው እንደዚህ ሸሚዝም እንትኑ ተከፍቶ ጃኬቱ ተከፍቶ ማድረገው እንጂ በጣም hell ነበር የአሁኑ winter። ይህን ቦታ ካያችሁት እዚህ ጋር የምታዩትም walk የምናደርግበት ቦታ ነው። ወደ በዛ በኩል ከሄድኩኝ፣ በዚህ ውስጥ ቀጥታ ከሄድኩ ምናልባት 45 ደቂቃ ምናምን ይፈጃል ማወራበት። ቆንጆ ነው walk ለማድረጊያና ለመነጋገር። ብዙ ጊዜ ስንንቀሳቀስ፣ እየተንቀሳቀስን ስናወራ ብዙ idea ዎች ይመጡልናል። አእምሯችን ይፍታታል። ቁጭ ከማለት ይልቅ ማለት ነው። አእምሯችን ይፍታታል እና ትንሽ ነፃም እንሆናለን። በተለይ ውጭ የምታወሩት ወሬ ቦታው ክፍት የሆነ ክፍት ሲሆን ዙሪያችሁ አእምሯችንም ክፍት ይሆናል እንጂ ብዙ ሰው ልክ አንዱ ቦታ ብቻ ቁጭ ብሎ አውራ ከተባለ በጣም መፋጠጥ ነገር ይመጣል። I'm not sure ምን ያህል ድምፁ ንፋሱ ድምፁን እንደሚረብሸው እንግዲህ በኋላ ሰማዋለሁ። መቀመጥም ስፈልግ normal እነዚህ ቦታዎች ታያቸው እንደሆነ መቀመጫ ቦታዎች አሉ። ብዙ ሰው ከሌለ መተን እዚሁ ጋር ቁጭ እንላለን እና እዚህ ጋር ወደብ ነገር ነው። ልክ አሁን ከነበርኩበት ቦታም ከሱም ቅርብ ነው። እዚህ ጋር በጣም አይን ለአይንም ስለማንታይ ስንቀመጥ እንደዚህ ስለማንፋጠጥ ጎን ለጎን ቁጭ ብለን ወሬያችንን እናወራለን ማለት ነው። እዚህ አንዳንድ ጊዜ ስለ ችግሮች፣ ስለተለያዩ ነገሮች ላወራ እችላለሁ። ደግሞ በሀሳብ ደግሞ አንዳንዴ እንደዚህ እንደ fantasy እነዚህ ተዋቸው እንደሆነ እነዚህ ኮንቴነሮች ናቸው፣ ከተለያየ ሀገር ነው የመጡት። ከየት ሀገር የመጣ ይመስላል ይመስልሻል እያልን ደግሞ የተለያዩ ነገሮች እዚህ ጋር ሆነን እናወራለን። ቅድም ያያችሁት ቦታ መርከቦች ምናምን ከዚህም ጋር ይታያሉ። ንፋስ ስላለ እርግጠኛ አይደለሁም ድምፁ ምን ያህል እንደሚረበሽና ጥራት እንዳለው። እዚህ by the way barbecue ማድረግ ይቻላል። ምግብ ይዞ መጥቶ እንደዚሁ ቁጭ ብሎ መብላት ይቻላል። ለብዙ ሰው ከተፈለገ እዛ ጋር የምታዩትም ደግሞ ወንበሮች አሉ፣ የተለያዩ ወንበሮች አሉ። ቆሻሻ መጣያ እዚሁ አለ፣ እዚሁ አካባቢ አለ እና ልደት ማክበር ምናምን እንደዚህ አይነት ቦታዎች በጣም ክፍት ናቸው። ስለ ኖርዌይ በጣም fascinate የሚያደርገው ነገር በጣም ውብ ውብ የሚባሉት ቦታዎች ለህዝብ ክፍት ናቸው፣ ለህዝብ ክፍት ናቸው። እና እዚህ ላይ እንግዲህ ወሬን አንድ ዙር በዚህ መንገድ ዞሬ አንድ ዙር ዞረን ተመልሰን በዛ እንመጣለን። Walk እያደረግን እንደዚህ ትንሽ መንቀሳቀስ የሚወድ አይነት ሰው ከሆነ፣ ያለበዛ ደግሞ እዛ ጋር ሄደን ቁጭ ብለን እናወራለን። እና እስቲ ወደ ቁም ነገር ውስጥ ከመሄድ በፊት normally መኪና ውስጥ ልግባ። ድምፁን እርግጠኛ አይደለሁም ምን ያህል ንፋሱ እንደሚረብሽ፣ ንፋስ አለ። ስለዚህ እዛ ሆኜ ደግሞ አዋራችኋለሁ። It's beautiful picture። ከማየው እንደማየው ከሆነ በጣም የሚያምር ይመስላል። ሰራተኞች ታያላችሁ በተለያየ ቦታ። Okay፣ አሁን ማውራት እንችላለን። እስቲ አልጠፋም አልጠፋም። Okay፣ ቆንጆ። ንፋሱ እርግጠኛ አልነበርኩም ምን ያህል እንደሚረብሽ። Okay, so my point is ልክ አሁን ከዞሩም በኋላ እንደዚህ አይነት እረፍት ነገር ካደረግን በኋላ ከልጆቹ ጋር ሁሌም ወደ ቁም ነገሩ እንመልሳለን ማለት ነው። ስንመለስ ወደ ቤት ልንሄድ እንችላለን፣ ላንሄድ እንችላለን። አንዳንዴ ወሬ ውስጥ በደንብ እንገባለን፣ ቆንጆ ወሬ ውስጥ እንገባለን። አንዳንዴ ደግሞ አንገባም ወሬ ውስጥ፣ እንደዚህ አይነት ወሬ ውስጥ ላይኖሩ ይችላሉ። እንደ ተመኘሁት ላይሆን ይችላል እና እርግጠኛ አይደለም ለማለት ነው ምን ያህል በአንደኛው ወሬ፣ በሁለተኛው ወሬ፣ በሶስተኛው ወሬ ላይሆን ይችላል ልጆች ተነስተው ግልጽ ሆነው የሚያወሩት። ግን ከምንም በላይ ከምንም በላይ የሚያግዘው እና ለውጥ የሚያመጣው ልጆች ላይ ስለዛ ነገር የሆነ ነገር ሲደረግ ሲያውቁ ነው። ያ ሰው አሁን እኔ እነሱ ማዋራቴ አንድ ችግር ዙሪያቸው ስላለና ያ ችግር እንዲፈታ ወይ ደግሞ እንዲቀየር የሆነ ነገር እየተደረገ ስለሆነ እሱ ብቻውን ያግዛቸዋል። ምንድን ነው የሚባል ነገር አለ። አንድ research ሰርተው ነበር አንድ መስሪያ ቤት ውስጥ፣ እንዴት ነው ድርጅቶች productive የሚሆኑት፣ እንዴት ነው ብዙ መስራት የሚችሉት እንዴት ነው ተባለና ከ light ኡ አንጻር ለምሳሌ light ኡን ብንቀንሰው ደንብ እንደዚህ ምንድን ነው መብራቱን ማት ብንቀንስላቸው ተረጋግተው ቆንጆ ሆነው ብዙ መስራት ይችላሉ ወይ ብለው ሞከሩ ማለት ነው። እና እንዳሉትም ልክ በዛ መልኩ ሲሞክሩ ሰራተኞቹ የተሻለ ውጤት አመጡ። ቀጥሎ okay እርግጠኛ ለመሆን ብለው ደግሞ light ኡን ጨመሩት ማለት ነው። Light ኡን ደግሞ ጨምረው ሞከሩት። አሁንም ሲያዩት ሰራተኞቹ የበለጠ productive ሆኑና የተሻለ ውጤት አመጡ። በኋላ ያመጡት conclusion ምንድን ነው? Light ኡን መጨመራችንም አለመጨመራችን መቀነሳችንም አይደለም ያመጣው ውጤት። ውጤት ያመጣው ምንድን ነው? እነሱ productive እንዲሆን የተሻለ እንዲሰሩ የተለያዩ ሙከራዎች ስላረግን ነው። ያንን ስንሞክር ሲያዩን እሱ ራሱ በቂ ነው። እና ለልጆች ምንድን ነው ያንን ነገር ለማድረግ ስትሞክሩ ማየታቸው ራሱ እሱ ነው የመጀመሪያው እርዳታ። እና ችግሩን ማስተዋወቃችሁ፣ አላማችሁን መንገራችሁ እሱ ከበቂ በላይ ሊሆን ይችላል። አንዳንድ ልጆች cooperate ያደርጋሉ፣ አንዳንዶቹ አያደርጉም፣ አንዳንዶቹ ልክ ሊሆን ይችላል። ብዙ ልጆች ላይ አይሳካልንም ለማውራት፣ ትዕግስት የሚጨርስ ነገር ነው። ልጆችን ማዋራት፣ ችግራቸው መፍታት ትዕግስት የሚጨርስ ነገር ነው። ምክንያቱም የሌላ ሰውን አእምሮ ነው የምንቀይረው፣ የሌላ ሰውን ፍላጎት ነው የምንቀይረው እና ቀላል ቀላል ቢዝነስ አይደለም። እና እነሱም ደግሞ የራሳቸው አእምሮ ደግሞ እሺ የሚላቸው እምቢ የሚላቸው ነገሮች አሉ። እና ስለዚህ ወደ ወሬ ውስጥ ስመለስ አሁን የልጆቹን ሀሳብ መስማት ምንድን ነው፣ እዚህ ላይ ያለ ሀሳብ መስማት። ወላጆች እንዲህ መቀየር እንድትቀይር ይፈልጋሉ። እንደዚያ ስጋት አላቸው። የአንተ ስጋት ምንድን ነው? ትምህርት ቤት እንደዚህ ይላል፣ ያንተ ምንድን ነው? ፖሊስ እንደዚህ ይላል ስለ አንተ፣ ወይ ደግሞ ሌላ ሰው የተለያየ ብቻ ያንተ አቋም እዚህ ነገር ላይ ምንድን ነው? ስለ ምግብ አበላል ከሆነ ያንተ አቋም ምንድን ነው ብሎ የእነሱን አቋም መጠየቅ። የእነሱን አቋም ሳቅ፣ አቋማቸውን ሳቅ፣ ከዛ ወደ ፕላናቸው ይሄዳል። ምን ታስባለህ ታዲያ? ምን ማድረግ አስበሃል ነው። ይሄ ነገር መቀየር ትፈልጋለህ? መቀየር አትፈልግም? ፈልገህ ከሆነ ደግሞ ምን ላግዝ የሚለው በኋላ ላይ ይመጣል ማለት ነው። እና መጀመሪያ እነሱ የታጠቁትን ነገር ከተረዳን የዛ ሰዓት ነው የምናግዛቸው። የዛ ሰዓት ብዙ ነገር ላግዛቸው እችላለሁ። Once እነሱ አቋማቸውን ከነገሩኝ እና አላማቸውን ከነገሩኝ፣ ፕላናቸውን ከነገሩኝ፣ የዛን ያህል ካወቅኩኝ፣ አንዳንዶቹ I don't know ይላሉ። Okay አታውቀውም ማለት ነው። ስለዚህ still የሆነ ነገር ማድረግ እችላለሁ፣ suggest ማድረግ እችላለሁ። እና ሁሌም ደግሞ እኔ suggest ማድረገው ነገር ካለ፣ እኔ የምናገረው ነገር ካለ ጠይቄ ነው። ምናልባት የኔን ሀሳብ መስማት ትፈልጋለህ ወይ የኔን ሀሳብ እዚህ ላይ መስማት ትፈልጊያለሽ? እኔ እንደዚህ ነው የምረዳው ብዬ የኔን መረዳት እናገራለሁ። እንደዚህ ነው የምረዳው እኔ ይሄ ነገር ስሰማው እንደዚህ ነው የተረዳሁት። ምናልባት እንደዚህ አይነት ስጋት ፈጥሮብኛል፣ ልክ ልሆን ላልሆን እችላለሁ እያልኩኝ እኔ በምን መልኩ እንደተረዳሁት ነው የምናገረው። እና አንዱ way ከልጆቹ ጋር በር መስኮት፣ የንግግር በርና መስኮት የምከፍቱበት way አንዱ ይሄ ነው። ብዙዎቻችን ቸኩለን ወደ መፍትሄ እንሄዳለን። ምክንያቱም ያ ስለሚያስጨንቀን፣ በተለይ ወላጅ ወደ መፍትሄው እንሄዳለን። ችግሩን እየነገሩን አይምሯችን ፈልገን አይደለም ወይ መጥፎ ስለሆንን አይደለም። አይምሯችን ወዲያውኑ ወደ መፍትሄ ነው የሚያስበው። እና ራሳችን ብናደርግላቸው ደስ ይለናል። እንደውም እነሱ የሚያመጡትን ለውጥ ራሳችን ሄደን ብናደርግላቸው እሱ ነው የምንፈልገው። ልጆቻችን ናቸው እና ፕሮግራም ፈጣሪም ፕሮግራም ያደረገን እነሱ እንድናድናቸው እንድናግዛቸው ስለሆነ አይምሯችን ቀድሞ ወደ መፍትሄ ይሄዳል። ያ ደግሞ አንዳንዴ በር ይዘጋል ቀድሞ ማለት ነው። ከልጆቹ ጋር ውስጡ ገብተን እንዳናወራ፣ እንዳንረዳቸው፣ የኛ እንዳናስረዳቸው አንዳንዴ መንገዱን ይዘጋዋል። ቶሎ ብለን ወደ መፍትሄ ስለምንሄድ እና ቶሎ ብለን ወደ መፍትሄ ላለመሄድ እንሞክር። ትክክለኛ መፍትሄ የምንሰጠው ሙሉን ስናቀው ነው። ከጥግ እስከ ጥግ ያለውን ነገር ስናቀው የተሻለ መፍትሄ እንሰጣለን። ከልጆቹ ጋር በጣም የምታግዟቸው ከልጆቹ ጋር ችግሩን አብራችሁ እስከተረዳችሁት ድረስ ነው። አንድ ስም እስከሰጣችሁት ድረስ ነው እንደዚህ አይነት ለውጦች የሚመጡት። እና እንግዲህ አሁን ከይሄ drug ከሚወስደው ልጅ ጋርም ሳወራ፣ ከወላጆቹ ጋር ሳወራ፣ by the way ከወላጅ ጋርም ሳወራ ይህንኑ መንገድ ነው የምጠቀመው። ብዙዎቹን እቤት መኪና ውስጥ ላላዋራቸው እችላለሁኝ። አንዳንዴ እንደዛ ሲያጋጥመኝ ያዋራቸዋለሁ እንጂ ከወላጅ ጋርም ሳወራ ይህንን መንገድ ነው የምጠቀመው። የራሴ የተለያዩ step ኦች አሉኝ። እሱንም በተለያየ ጊዜ ላቀርብላችሁ እችላለሁ። ግን አሁን ወላጆቹን ሳዋራቸው ልጁ ጋር የተረዳሁትን ነገር እነሱ እንዲረዱት ነው ማድረገው። መቅረጽ አይቻልም እንደዚህ ጋር መንገድ እየተሰራ ስለሆነ ብዙ ሰዎች አሉ። እና anyways የመጀመሪያው step እንደነገርኳችሁ የምታውቁትን ነገር መንገር፣ ላሳጥረውና የምታውቁትን ነገር መንገር ከተቻለ እና possibility ው ካለ እንቅስቃሴ ያለበት ቦታ ውጪ እንደዛ ነገር ማዋራት፣ ድርቅ ያለ ወሬ እንዳይሆን እና የምታውቁትን ነገር ቀድሞ መናገር፣ ይሄን ነገር አውቃለሁ ብሎ። እናንተ ፖሊስ አይደላችሁም፣ እንደዚህ ለማጣራት ነገር አይደለም፣ ለማወቅ ነው። የምታውቁት ነገር ስታሳውቁ መንገድ ትከፍታላችሁ። መተማመን ደግሞ የምታዋሩት ሰው በጣም ሊያምናችሁ ይገባል፣ ሊያምናችሁ ይገባል። ለሁሉም ልጆች ምላቸው መንገር ከሚፈልጉት በላይ ለወላጅም ለማንም አልናገርም። እኔ በጣም ለህይወት አስጊ ካልሆነበት፣ ለጤናቸው አስጊ እስካልሆነ ድረስ ለወላጅ ያ ነገር ቀድሜ አልናገርም። ከተናገርኩም ለልጆቹ ነግራቸዋለሁ። ሁልጊዜም ለወላጆች ይሄን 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 ነገር ግን ለወላጆቹ እነግራለሁ ብዬ ቀድሜ ነው የምነግራቸው ለልጆቹ። ምክንያቱም ወላጆቻቸውን ሲያገኙ እንዲያውቁ፣ ምን ምን ወላጆቹ እንደሰሙ እንዲያውቁ ቀድሜ እነግራቸዋለሁ። አልነግርም ለወላጆችህም ለማንም አልነግርም ነገር ከነገርኳቸው ግን ለአንተ አሳውቅሃለሁ። ይሄ እምነት ይፈጥራል እና ሁሌም ታማኝ ነኝ። Negative ም ከሆነ positive ነገር ከሆነ ልክ እንዳለ ነው ማቀርብላቸው። እና ከዚህ ጋር ደግሞ አያይዞ ጥሩ ነገር ማሳለፍ፣ እንቅስቃሴ ማድረግ፣ ደስ የሚል ነገር አብሮ ማድረግ፣ መጨረሻ ላይ ደግሞ still እንደ መካሪ ሆኖ ሳይሆን እንደ ሰሚ፣ እንደ ተረጂ ይሄ ነገር ልረዳ ነው ማለት ነው። የመጀመሪያ step የምታደርጉት እንዳልኳችሁ of course ሰውን ስለሰማችሁት የሆነ ነገር ለማድረግ ስለሞከራችሁ እሱ ራሱ ግማሽ መንገድ ይወስዳችኋል። Like እንደናንተ ማለት ነው። እናንተ ወላጆች ናችሁ። Probably ሰው share አድርጓችሁ ሊሆን ይችላል ይህን ቪዲዮ የምታዩት፣ ወይ ሌላ ሰው share ልታደርጉ ትችላላችሁ። እንደዛ ነገር አለ። ወላጅ ብላችሁ ወላጆች ሆናችሁ ደግሞ ይህን ጨርሳችሁ ስትሰሙት እናንተ ራሳችሁ by the way በጣም ጎበዝ ሰዎች ናችሁ። ይህን ራሱ መስማት መጀመሩ ምንድነው የምታደርጉት? የምሻሻለው ነገር አለ፣ የነገር እማርበታለሁ ለልጆቼ ወይ ለማውቀው ልጅ፣ ለእህቴ ልጅ ምናምን ብላችሁ ማወቃችሁ ይሄ ራሱ አንድ step አንድ step ይወስዳችኋል። Anyways እቀጥልላችኋለሁ። ጥያቄ ካላችሁ ጻፉልኝ። ብዙዎቻችሁ አስተያየት ጽፉልኝ ያላችሁ፣ ምጽፉልኝ አስተያየት በሙሉ እንደገና ሌላ ነገር እንድሰራ ነው የሚያደርገኝ። በጣም አመሰግናለሁ። ትልቅ respect አለኝ። I hope ለጊዜያችሁ የሚሆን ነገር ሰጥቻችኋለሁ። Anyways የዛሬው እግረ መንገድ ነው። I hope ኦስሎን ወዳችሁታል። ምናልባት ብቅ ካላችሁ ደግሞ ጻፉልኝ። Of course አሳያችኋለሁኝ ይህን ቦታ። መልካም ቀን ይሁንላችሁ።